ምንድነው ዝም ብሎ መጸለይ? አጉል መንፈሳዊ መሆን፣ ዝም ብሎ ማልቀስ። ስትጸልዩ ሰው አይቷችሁ የማይሆን ነገር ሊላችሁ ይችላል። የመልሱ ቀን ትገናኛላችሁ። ያኛው ሰው መጥቶ ጸሎቱን ለማቅረብ ብቻ ይጸልያል። ሐናስ ሳሙኤልን ብላ ትጸልያለች። እግዚአብሔርም አንዳንድ ሰው ላይ ይጨክናል። የእሱን ጩኸት ያስጮኻቸዋል። እግዚአብሔር የራሱን ጸሎት ነው የመለሰው። ሐና ቤት ብትሰጠኝ እሰጥሃለሁ ስትል እሱን ነው የምፈልገው እንኪ ብሎ ተቀበላት። ልክ ልቡ ሲገባት ሰጣት። መዝሙሯን ካያችሁት ልጅ ሰጠኝ አይደለም ሉዓላዊ ነው አለች። ይገላል ያድናል ብላ ሲኦል ያወርዳል ያወጣል አለች። በጣም ስትነኩ ለ formality አይደለም የምትጸልዩት። ስትጸልዩ ሰው አይቷችሁ የማይሆን ነገር ሊላችሁ ይችላል። የመልሱ ቀን ትገናኛላችሁ። ብትሰጠኝ ለአንተ መልሼ እሰጥሃለሁ፣ ለዘላለም ያንተ ይሆናል አለችው። By the way ስለተመለሰላቸው ነው የጸለዩበት ቀን የተጻፈው። የአንደኛ ሳሙኤል መጽሐፍ በጣም ወርቃማ ነው አይደል? በጣም ወርቃማ ነው። የዳዊት royal line ኑን የሚጀምረው በዚህ በሳሙኤል መጽሐፍ ላይ ነው። ሳሙኤል በጣም ታላቅ አገልጋይ ከሙሴ ቀጥሎ ሁለተኛ ሰው ነው። By the way ብሉይ ኪዳን ላይ ሶስት office ይዞ ያገለገለ ሁለተኛ ሰው ነው። በመጽሐፍ ቅዱሳችን ሁለተኛ ሰው ነው። ከዛ በኋላ በዚህ አይነት office ያገለገለው ጌታችን ኢየሱስ ክርስቶስ ብቻ ነው። መስፍን ነበር፣ ነብይ ነበር፣ ካህን ነበር። ሰውየው የ200 ዓመት አዙሪት የሰበረ ትልቅ አገልጋይ ነው። ከሙሴ ቀጥሎ እንግዲህ ሙሴ ነው የ430 ዓመት የሰበረው። እስራኤል አመፀች ይላል። ከዛ ቀጥሎ እግዚአብሔር ለጠላቶቻቸው አሳልፎ ሰጣቸው ይላል። በጣም የሚገርማችሁ ሌላ የመጽሐፍ ቅዱስ ታሪክ ላይ ብትፈልጉ ብትፈልጉ የማታገኟቸው መሳፍንት ዘመን ላይ ብቻ ያሉ። ለምሳሌ እግዚአብሔር ሕዝቡን ለጠላቶቻቸው ሸጠ የሚል ቃል አለ። ሸጠ ማለት እግዚአብሔር የሆነ ነገር ወስዶ የሆነ ነገር አረገ ሳይሆን አሳልፎ ሰጠ። በጣም እስራኤል አመፀኝነቷ ጣራ የነካበት ዘመን ነው የመሳፍንት ዘመን። የመሳፍንቱ የጨለማው ዘመን በኢያሱና በሳሙኤል መሃል ነው ያለው። ያንን እንግዲህ ረጅም እንግዲህ የጨለማ 200 ዓመት ሳሙኤል ጋር እስኪደርስ ድረስ እስራኤል በከነዓን ምድር ነው በእንደዚህ አይነት ህይወት ውስጥ የኖረ፣ በጠላቶቻቸው ባሪያ የተደረጉት ገዢ ትሆናላችሁ የተባሉበት ሀገር ነው። ከ prophecy ው በላይ የህይወት አቋም ነው ማለት ነው የሚወስነው። አሁን እግዚአብሔር ማርና ወተት የምታፈስ ምድር አስገባለሁ ብሎ ተናገረ። እንደተናገረው ቃል እግዚአብሔር አስገባ። በእርግጥም ምድሪቱ ማርና ወተት የምታፈስ እኮ ናት። የህይወት አቋማቸው ነው። ማርና ወተት የሚያፈሰውን ከነዓን ምን ተብሎ ተጠራ መሰላችሁ? መሳፍንት 2 ላይ ቦኪም ተብሎ ተጠራ። ቦኪም ማለት የለቅሶ ምድር ማለት ነው። ማርና ወተት ያፈሳል ተብሎ ገብተህ የለቅሶ መሬት ቢሆን ማለት ለመጀመሪያ ጊዜ መልአክ ወርዶ በጎም ክፉም ሳያደርግ የተመለሰበት መጽሐፍ የመሳፍንት መጽሐፍ ነው። መልአክ ወረደ፣ ወይ ይባርካል ወይ ይገልሃል። መሳፍንት መጽሐፍ ላይ የእግዚአብሔር መልአክ መጣ ይልና ምን ይበል ምን ይበል አይታወቅም፣ ተመልሶ ሄደ ይላል። ስለዚህ አንዳንዴ ተነግሮን ገብተን ህይወታችን ልክ ካልሆነ ሊበላሽ ይችላል። በጠንካራ አቋም እየኖርክ እግዚአብሔርን ብለህ እየኖርክ ግን ማንም ምንም ላይልህ ይችላል። ገብተህ ግን ትወርሳለህ። ሕልቃና የሚባል አንድ ሰው ነውና ሁለት ሚስቶች ነበሩት ይላል። ሐናና ፍናና። ፍናና ልጆች ነበሯት፣ ሐና ግን ልጅ አልነበራትም ይለናል ታሪክ ጸሐፊው። ታሪኩን እንግዲህ ሲጀምረው እንግዲህ የሳሙኤል ነው ታሪኩ በጣም የሚገርማችሁ እና እግዚአብሔር ይሄንን የሚያክል ታላቅ ሰው ለማምጣት የተጠቀመው family ነው። ሳሙኤል ከሰማይ ዱብ አላለም። አወላለዱ፣ አስተዳደጉ፣ ልምምዱ እግዚአብሔር እንዴት አድርጎ ይገለጥለት እንደነበረ መጽሐፍ ቅዱሳችን ላይ በጣም በጥንቃቄ ነው የተጻፈው። አካሄዳቸውን እንድንከተላቸው ከተፈለጉ ሰዎች መሃል ነው ማለት ነው። እንድንከተላቸው እማንችላቸው ሰዎች አይጻፉም። ለምሳሌ ኤልያስ የት ይወለድ፣ የማን ልጅ ይሁን፣ እሳት ማውረድ የት ጋ ይጀምር፣ ማንም ሰው አያውቅም። ይሄስ የእናቱ ታሪክ ሁሉ ገብቷል። ሕልቃና ከፍናና ልጆች ይወልዳ፣ ሐና ግን እግዚአብሔር ማኅፀኗን ዘግቶ ነበርና የሚል ቃል አለ። ከባድ ቃል፣ መውለድ አትችልም ይልና ያው ታውቁታላችሁ እናንተ። ጣውንቷ በየጊዜው በየዓመቱ ታበሳጫታለች። ሐናን ህይወቷን ነው ምስቅልቅል ያረገባት። ለምን? የ divine appointment ነው፣ የመለኮት ቀጠሮ ላይ ያለ። ስለዚህ እግዚአብሔር personal ነገሯ ላይ ገባ፣ የግል ጉዳዩዋ ላይ ገባ። ፍናና በየዓመቱ ትወልዳለች ይላል። ሐና ትጸልያለች፣ ፍናና ትወልዳለች። እና ቀጥሎስ ወልዳ ዝም ብላ እኮ አትመጣም፣ ታበሳጫታለች። ምንድነው ዝም ብሎ መጸለይ? አጉል መንፈሳዊ መሆን፣ ዝም ብሎ ማልቀስ ታስቆጥ። በዚህ ጊዜ ሐና ትመረር። በየዓመቱ ምግብ አትበላም፣ እሺ አትልም። ሕልቃና ቀርቦ በጣም treat ሊያረጋት ይሞክራል። ሐና ግን ልትጽናና ፈቃደኛ አይደለችም። እግዚአብሔር ይዞት ስለነበር፣ እግዚአብሔር ከያዘው የሚያጽናናን እሱ ብቻ ነው። በእውነት ማንም treat ቢያረገን አንጽናና። መልሷ እግዚአብሔር እጅ ላይ ስለነበረ ከበሉ በኋላ ሐና ተነሳች ይላል። እንደ ልማዷ ልታለቅስ ወደ መጸለያ ቦታው፣ ያው ቤተ መቅደሱ ወደ ውስጥ መግባት አትችልም እና ወጣችና ወደ አደባባዩ ኤሊ በሚያየው angle ላይ ቆማ ነው የምታለቅሰው። ወደ ኤሊ አይደለም የምታለቅሰው፣ ወደ እግዚአብሔር። እዛ ውስጥ የቃል ኪዳን ታቦት አለ። እግዚአብሔር በዚያ ያድራል። ስለዚህ ጠጋ ብላ ነው የምትጮኸው። ኤሊ ግን እየሰማት ነው። ሊቀ ካህን ነበርና እያዳመጠ ነው። ሐና ቆማ ተመራ በእግዚአብሔር ፊት ትጮህ ነበር ይላል። My goodness! አሁን ጸሎት አለ፣ መመረር ደግሞ ሌላ level ነው። ምርር ብሏት በእግዚአብሔር ፊት ትጮኻለች። በጣም ስትነኩ ለ formality አይደለም የምትጸልዩት። ስለዚህ ማንም notice ላያረጋችሁ ይችላል። Notice ም ሲያረጋችሁ ደግሞ በሌላ መንገድ ሊያረጋችሁ ይችላል። እና ሰው ይረዳኛል አይረዳኝም አይደለም የሐና ጉዳይ፣ ለእግዚአብሔር ነው። አፏ ይንቀሳቀሳል ይላል አይደል? እምባዋ ይወርዳል፣ ታለቅሳለች። አፏ ይንቀሳቀሳል፣ ድምጿ ግን አይሰማም። ጸሎቷን ኤሊ አልሰማውም፣ እግዜር ሰምቶታል። ስለዚህ ተጻፈ። ምን ያደርጋል አሁን ኤሊ ሰምቶት እግዜር ባይሰማው አንደኛ ሳሙኤል አይኖራትም። ሰው ቢሰማችሁም አይጠቅምም። ስለዚህ ወደ ላይ መጮህ ነው። ስትጸልዩ ሰው አይቷችሁ የማይሆን ነገር ሊላችሁ ይችላል። የመልሱ ቀን ትገናኛላችሁ። የመልሱ ቀን ሳሙኤልን አቅፋው ትመጣለች እና የነፍሷን አውጥታ እያማጠች ስትጮህ ኤሊ አያትና አንቺ ሴት ስካርሽ እስከ መቼ ነው ከአንቺ ጋር የሚቆየው? ምንድን ነው ስካርሽ? ትንሽ ለቀቅ ሲያደርግሽ መተሽ በአይምሮሽ አትጸልይ? ሐዘን ላይ ስለቆየ ፊቷ ላይ ያለ ሐዘኗ ምንድን ነው እንደዚህ መሆን? በይ ሂጂ ሲላት ሐና እንደዚህ ያለችው፣ ሰክሬ አይደለም፣ እኔ ባሪያ ልቡ ያዘነባት ሴት ነኝ፣ ከእግዚአብሔር ጋር ጉዳይ አለኝ። ኤሊ ሊቀ ካህን ነው በዛ ጊዜ። ስለዚህ ባይገባውም ታከብረዋለች። እና ጌታዬ ሆይ ሰክሬ አይደለም፣ ከእግዚአብሔር ጋር ጉዳይ አለኝ፣ ነፍሷ የተመረረባት ሴት ነኝ አለችና ጸሎቷን አበዛች የሚል ቃል አለ። ጸሎቷን አበዛች እና ዝርክርክ ብላለች። ክብሯን አትጠብቅ፣ እግዚአብሔር ይቀበለኝ ነው እሷ። አንድ የተሻለ ነገር አድርጉ ለጌታ። ስትጸልዩ ከምታደርጉት የበለጠ አድርጉና ጸልዩ። አንድ ሰዓት የምትጸልዩ ከሆነ አንድ ሰዓት ጨምሩ። የምትጸልዩ ከሆነ ጾም ጨምሩበት። ጾሙ ላይ አጥብቆ የሚል ጨምሩበት። አጥብቆ ጾሞ ጸልያ። መልሱ መፍጠኑ ብቻ ሳይሆን በክብደት ይመለሳል። የዚች ሴት እንባ፣ የዚች ሴት ነፍሷ ላይ ያለ ምሬትና ምጥ የወለደውን ሰው እዩት። በእስራኤል ታሪክ የማይደገም አይነት ሰው ነው ያመጣችሁ። Determined ከሆናችሁ፣ የምታውቁት ከፊት ካለ፣ የምትጠብቁት ነገር ካለ ሁሉ ነገራችሁን frame ያደርገዋል። ዝም ብሎ የሚጸልይና የሐና ጸሎት ቀንና ሌሊት ነው ርቀቱ። ያኛው ሰው መጥቶ ጸሎቱን ለማቅረብ ብቻ ይጸልያል። ሐናስ ሳሙኤልን ብላ ትጸልያለች። ምናልባት ሌላው ሰው ላይዘበራረቅ ይችላል። ሐናስ ሰክረሻል እስክትባል ክብሯን ትጥላለች። እንደዚህ ያረጋት የምትፈልገው ነገር ነው። እንደዚህ ያደረጋት ከእግዚአብሔር ጋር ያላት ጉዳይ ነው። ካህኑ እንዲህ አላት፣ ብዙ እንድትቆይ አልፈለገም። አጠገቡ እንድትቆይ አልፈለገም እና ዝም ካላት አየ ጩኸት አታቆምም ትላለች። ቃሏ አይወጣም፣ እንባዋ ይወርዳል። ዝርክርክ ብላለች፣ ተበለሻሽታለች። ልብሷ ምኗ መሬት ላይ ናት። በግንባሯ በደረቷ በምኗ እየተንፏቀቀች ነው የምትጮኸው። እንደ ሰከረ ሰው ነው ወድቃ የምትጮኸው። ስለዚህ ኤሊ ብዙ እንዳትቆይ አምላክሽ እግዚአብሔር የእስራኤል አምላክ ነው ያላት። እንደው የእስራኤል አምላክ የለመንሽውን ሁሉ ይስጥሽ። በጊዜው ነቢይ አልነበረም። የእግዚአብሔር ቃል ብርቅ ነበር። ስለዚህ በዓመት አንድ ቀን ሊቀ ካህኑ የሚለው ነው የሚጠበቀው። ይሄ ሊቀ ካህን እግዚአብሔር ሕዝቡን ምሯል ሲል እኮ ሕዝበ እስራኤል እየዘመረ እልል እያለ እኮ ወደ ቤት እኮ ነው የሚሄደው። ይሄ ሊቀ ካህን ወንበሩ ላይ ተቀምጦ እንደዚህ ያላት፣ የእስራኤል አምላክ የለመንሽውን እኔ አልሰማሁትም፣ ግን አንቺ ከእሱ ጋር ነው ብለሻል፣ ይስጥሽ ሲላት መጽሐፍ እንደዚህ ይላል። ተነሳች የሚል ቃል አለ። ቆማ አይደለም የምትጸልየው ማለት ነው። ተነሳች ይልና ፊቷን ታጠበች ይላል፣ ተስተካከለች ይላል። ከዛች ቀን ወዲህ ፊቷ ላይ ሐዘን አልታየም። ቅይር በቃ አለች። ለዓመታት የጠበቀችው እግዚአብሔርን ነው። እግዚአብሔር ያስቀመጠው ሰው ነው ኤሊ። ቃሉን አምና እግዚአብሔርን በዛ ሰው በኩል መልሶላት ወደ ቤቷ ሄደችልና፣ ታሪኩ ግን ይሄ ብቻ ቢሆን ሐናም ልጅ እግዚአብሔር ሰጣት ብቻ ድረስ ቢሆን ኖሮ አንደኛ ሳሙኤል ውስጥም አይገባም። ምክንያቱም እግዚአብሔር የመጀመሪያው አይደለም እንደዚህ ሲያደርግ፣ ከሐና በላይ ለሳራ ሰጥቶ ያውቃል። የ90 ዓመት እናት ወልዳ ታውቃለች። ከሐና ይበልጣል ታሪኩ። የሐናን ያስገባው ምዕራፍ 2 ነው ያስገባው ይህን ታሪክ። ሐና አንድ ሳሙኤል በሚባል ልጅ የእግዚአብሔር ዘላለማዊ የማዳን እቅድና እግዚአብሔር ምን አይነት sovereign God እንደሆነ understand አደረገች። መዝሙሯን ካያችሁት ልጅ ሰጠኝ አይደለም፣ ሉዓላዊ ነው አለች። ይገላል ያድናል ብላ ሲኦል ያወርዳል ያወጣል አለች። እግዚአብሔር ለሐና የሰጣት lesson በየዓመቱ ልጅ እሰጥሻለሁ የሚል አይደለም። እኔ ሉዓላዊ ነኝ አላትና ስትዘጋው የሐና መዝሙር ይሄ መዝሙርና ሉቃስ ወንጌል ምዕራፍ 1 ላይ ቁጥር 56 አካባቢ ያለው የማርያም መዝሙር አንድ አይነት ነው። By the way የሚጠቀሙት ቃል ይገላል፣ ያድናል፣ ቅዱስ ነው፣ መሲሁን የሚነኩት even angle አንድ አይነት angle ነው የሚነኩት።
ስለዚህ ሳሙኤል በሚቀጥለው ዘመን ላይ ለሚመጣው በእስራኤል መካከል ንጉሷም መስፍኗም ካህኗም ለሚሆነው ለኢየሱስ ክርስቶስ ጥላ መሆኑን ሐና ዘመረችው። ንጉስህን ብቻ አይደለም ያለችው። ንጉስ የሚለው royal ነው አይደል? የዳዊት ነው። መሲሁ የሚለው ቀጥታ Christ the anointed one ነው። እግዚአብሔር ከሰማይ ቀብቶ ሚልከው አለ ብላ ኢየሱስ ክርስቶስን ዘመረችው። አሁን ሐና የኛ አይነት 66 መጽሐፍ እጇ ላይ ስለሌለ፣ ጌታ ኢየሱስ ክርስቶስ መጥቶ መስቀል ላይ ከሞተ በኋላ እንደቆምነው እንደኛ ስላልሆነ angle ኧ የምትለውን ነገር እኛ በምንረዳው ልክ ላይሆን ይችላል የሚገባት፣ ገብቷታል ግን። ስለዚህ ጉዳይ ትንቢት የተናገሩ ነቢያት ነገሩ መቼና እንዴት እንደሚሆን ይመረምሩ ነበር። ሐና ብድግ ብላ የንጉስን ቀንድ ከፍ ከፍ ታደርጋለህ ስትል ንጉስ የለም በእስራኤል። እያወራች ያለችው ስለ የዳዊት ቃል ኪዳንና የዳዊት የንግስናውን መስመር እያወራች ነው። እና prophecy ነው መዝሙሯ። ንጉስን ቀንዱን ከፍ ከፍ አረከው። ከዛ ንጉሱ ብቻ አይደለም የመሲሁንም ነው ያለችው። ለንጉሱ ኃይል ሰጠ ብላ የመሲህን ቀንድ፣ መሲሁ ድል አድራጊ ነው አለች። መሲሁ አሸናፊ ነው። ብላቴናው ከተወለደ በኋላ ያማረ ሕፃን ነበረ። በአመቱ እነ ህልቃናና እነ ፍናና ሲወጡ አልሄድም አለች። ለምን? ብላቴናው ገና ጡት አልጣለም አለች። እና በጣም የሚገርማችሁ ምን እንዳለች ታውቃላችሁ? ጡት በተወ ጊዜ ወስደውና በዚያ ለዘላለም ይኖራል አለች። አልመልሰውም ወደዚህ አለች። ለምን? እግዚአብሔር ፊት ስለት ስሳል ብዬው ነበር፣ ብትሰጠኝ ለአንተ መልሼ እሰጥሃለሁ፣ ለዘላለም ያንተ ይሆናል አለችው። በስንት እንባና ምጥ በስንት ለቅሶ የተገኘ ልጅ ለዘላለም መስጠት ምን ማለት ነው? ሕፃን እኮ ነው ገና ምንም እኮ አያውቅም። ወስዳ ለእግዚአብሔር እሰጠዋለሁ ብላ ለዘላለም ምን ማለት ደግሜ አልፈልግም፣ ብትሰጠኝ ብዬ አልጓጓም፣ እሰጠዋለሁ፣ እድሜውን ሁሉ በእግዚአብሔር ቤት ይኑር አለች። እግዚአብሔርም አንዳንድ ሰው ላይ ይጨክናል። የእሱን ጩኸት ያስጮኻቸዋል። ሰው ፈላጊ ሐና ብቻ አልነበረችም፣ እግዚአብሔር ነበራ። ኤሊም እንደገና ደግሞ የኤሊም ልጆች አስቸግረውት ስለነበር ሐና ብቻ እግዚአብሔርም ሰው እየፈለገ ነው። እግዚአብሔር የራሱን ጸሎት ነው የመለሰው ሐና ቤት። ብትሰጠኝ እሰጥሃለሁ ስትል እሱን ነው የምፈልገው እንኪ ብሎ ተቀበላት። ልክ ልቡ ሲገባት ሰጣት። ስለዚህ ጸልዩ፣ አጥብቃችሁ ጸልዩ፣ ሳታቋርጡ ጸልዩ። Ordinary person ብቻ እንዳንሆን። ፍናና by the way አስመረረቻትና አስቆጣቻት ለሚለው ብቻ ነው የገባችው። ሰው እንዴት እንደዚህ ሆኖ ጥቅስ ውስጥ ይገባል? ሐናስ ምጧ፣ መመረሯ፣ ማልቀሷ፣ ጸሎቷ፣ መዝሙሯ፣ ልጇ አዲስ ኪዳን ላይ እኮ እልም ብሎ የገባ ታሪክ እኮ ሐና በወለደችው ልጅ እኮ ነው የተጀመረው። ኢየሱስ የሚመጣበትን የዳዊት ስርና መሰረት የሚባለውን እኮ ጀማሪ እኮ ሳሙኤል ነው። የቀባው እኮ ሳሙኤል ነው። ይሄ ልጅ እግዚአብሔር የሚያመጣውን መሲያዊ ነገር እኮ ይፋዊ በሆነ መንገድ የመረቀው እኮ ሳሙኤል ነው። ና ከሰባት ወንድሞቹ መሃል ሳሙኤል አይደል የቀባው? ሳሙኤል የመሲህነቱ ምሳሌ ነው። ያኛው የንግስናው ምሳሌ ነው። መሲሁን ወክለው ነው የኖሩት በእስራኤል በህዝቡ መሃል ማለት እና እግዚአብሔር የራሳቸውን ነጥቆ የእሱን ያኖራቸው። ሳሙኤል መቼ የራሱን ኖረ? ምንም እኮ የራሱን እኮ አልኖረም። የእግዚአብሔርን ኖሮ የሞተው። እየሮጠ ሲመጣ እነ ኤልያብ ምናምን ነበሩ። አሳልፎ አሳልፎ ልክ ዳዊት ሲመጣ ሳሙኤልን እግዚአብሔርም እንዲህ አለው ይላል፣ ተነሳ አለው ይላል፣ ቁም ተነስና ቀባዋል። ለምን ሲለው በእስራኤል ላይ ንጉስ የሚሆነው ይሄኛው ነው። ሳሙኤል ለእስራኤል ንጉስ ከእግዚአብሔር ልብ ቀባ። ተነሳ አለው። እግዚአብሔር ላይን ያውቃላ። ከመጀመሪያ መጨረሻውን አይደል የሚናገር? ኢየሱስ በዚህ ዙፋን ላይ እንደሚቀመጥ የ16 ዓመት ልጅ ሳሙኤል ያህል እግዚአብሔርስ መሲህ ያህል ከጀርባው ከጉልበቱ የሚወጣው ይላል። ስለዚህ ስትጸልዩ እንደዚህ አይነት ስራ ነው ህይወታችሁ ላይ የሚሰራው። መጸለይ የጸለያችሁ ቀን አይጠቅምም። ጸሎት ሁሌ እናገራለሁ እኔ ጸሎት የተጸለየ ቀን አይጠቅምም። ባዶ መሬት ላይ በጉልበት ተንበርክከ ጉንጭን የሚያቃጥልን ባየወረደ ጨውጨው እያለ እየመረረ አፍህን እያልክ ስትጮህ ጸሎት የሚጠቅም ቀጥሎ ነው። የሚቀጥለው ህይወት ላይ ግን መለኮት መሬት ወርዶ በእግር ይራመዳል። By the way ስለተመለሰላቸው ነው የጸለዩበት ቀን የተጻፈው። እንደዚህ የመለሰላቸው ምን ብለው ጸልየው ነው ብለው ጻፉት። የጸለየና በእግዚአብሔር ቃል ላይ ጠንካራ አቋም ያለ ሰው ኑሮ ምንም ጥያቄ የለው ምን አይነት እንደሚሆን። ስለዚህ ጸልዩ፣ በግላችሁ ጸልዩ። ደጋግሜ ነው የምናገረው ይሄን። በግላችሁ በሳምንት አንድ ቀን የምትጾሙበት ቀን ይኑራችሁ። አንዱ በጣም መልመድ ካለብን ጉዳይ መካከል አንዱ መጸለይ መልመድ ነው። ራስን ማስለመድ። ህይወታችሁ ላይ ጸሎት ልማድ መሆን አለበት። የሆነ ነገር ልማድ አይሆንባችሁም። የሆነ ነገር ማድረግ ራስን ተንበርክከ ማግኘት አለበት። ለመጸለይ ስታስብ ራስን ማግኘት አለበት። ሳሙኤል ማለት የዛሬ 3100 ዓመት የኖረ ሰው ነው። ከ3100 ዓመት በኋላ ነው ዛሬ እንግዲህ እዚህ የምንሰብከው። የእነዚህን ሰዎች ታሪክ ስታነቡ የጸለዩትን አንብቡት። ታምሩን የሰራው ከኋላ ነው። ይሄኛው ህይወት ነው ውጤት ያመጣው። ውጤቱን ብታነቡት እኮ የመጣበትን መንገድ ካላነበባችሁ ድካም ነው።
እንዲህ ነበር መኖር። ምን ይሰራል ብል መኖሪያውን ነው እንጂ ማግኘት። ስለዚህ ሰውየው ይጸልያል፣ ሕግ ያውቃል። አኗኗሩን እዩት። እናቱ ለእግዚአብሔር ብቻ አይደለም የሰጠችው፣ አውርሳም ነው የሰጠችው። ጸሎትም አጋብታ ነው ለእግዚአብሔር የሰጠችው ልጁ። ስለዚህ ልጁ የጸሎት ሰው። ሳሙኤል ብቻ አይደለም ሙሴ፣ የሙሴ የእስራኤልን ታሪክ የማወቅ መንገዱ እናቱ እንደሆነች ታውቃላችሁ። ፈርዖን ቤት እኮ እናቱ ናት ያሳደገችው። ሙሴ ስታሳድገው እየነገረች ነው የምታሳድገው። አንተ ግብፃዊ አይደለህ። ፈርዖን ያለች የፈርዖን ልጅ ውሃ ላይ አግኝታ ነው። አንተ ዕብራዊ ነህ። አንተ አብርሃም የሚባል አባት አለ። ይስሐቅና ያዕቆብ የሚባሉ አባቶች አሉ። አንተ የ12ቱ የእስራኤል ነገዶች ውስጥ ነህ። ከሌዋውያን ወገን ነህ። አንተ ግብፃዊ አይደለም ብላ ሞልታ አሳድገዋለች። ወገኖቹ ሊያድን ወጣ የሚል ቃል አለ። ሲነገሩ አድጎ እኮ ነው። የእናቱ devotion serious ነው። ሳሙኤልም የሐና ውጤት ነው።